ጀምሬያለሁ። Well፣ እንግዲህ ወንድማችን ወደ ጸሎት ገባ። መጸለይ መጸለይ ወደሚል ሀሳብ ገብተሃል። ዛሬ ርዕሳችን ያለው ነው አየህ፣ ይሄ ነው። መጸለይ ርዕሳችን አልነበረም። እሱን ጊዜ ካለ ሌላ ጊዜ በሰፊው እናወራበታለን። ለማንኛውም ግን ርዕሳችን ያልሆነው ጊዜን ያቃጠልክበትን ነገር ወደኋላ አለዋለሁ። ባስልዮስን አነሳ። I was really really amazed. I was really really amazed። ፊሊፕ ሻፍ እንደዚህ በማለት ይናገራል። Letter 360 ማለት ነው። "This letter is clearly spurious. It has been attributed to the Greek iconoclasts. The vocabulary, particularly that employed in the Trinitarian controversy, and the style are not Basil's. Furthermore, it's missing in all manuscripts of Saint Basil's letters." Okay። ስለዚህ ይሄ spurious የሆነ፣ okay፣ ለማስረጃ ስለሌለ ማስረጃ አድርጋ ያመጣኸው በባስሌዮስ ስም የተጻፈ፣ ባስሌዮስ ያልጻፈው የሐሰት ሰነድ ነው። እንግዲህ ወገኖቻችን ማስረጃ ሲያጥራቸው በባስሌዮስ ስም የተጻፈ ነገር ግን ባስሌዮስ ያልጻፈውን የሐሰት ማስረጃም ይዘውላችሁ ይመጣሉ። ለማንኛውም letter 360ን አንተ እውነተኛ ሰነድ ነው ካልክ እውነተኛ ሰነድ የመሆኑን እውነታ በማስረጃ ታመጣልናለህ ማለት ነው። ለማንኛውም ግን ልቀጥል። እንግዲህ ሌላ ያነሳው መቃብርን venerate ማድረግ ምናምን ዛሬ ሀሳባችን እሱ ስላልሆነ እሱ ላይም አልቀጥልም። ለማንኛውም ግን ስግደት ሁሉ ጥንቆላ ነው ብሏል አልክ። ዛሬ ዝም ብለህ አንድ ሰው በአጸደ ነፍስ ያለን ሰው ጠርተህ እኮ በቃ ና እሰግድልሃለሁ ስትለው አዎ ጥንቆላ ወደ መሆን ይቀርባል። Okay፣ ቅድም እያልክ ነበር አስጥያለሁ እንትኖቹን ምናምን እነዚህ ለአክብሮት ሳይሆን አይቀርም የሚለው ምናምን ምናምን ብለህናል። እና ኦ ዛሬ ለስዕል መስገድን እኔ ነኝ ያስጣልኩ። ለአክብሮት የመስገድን ጉዳይ መች ተቃወም ነው። ነገር ግን ችግሩ ቆርኔሌዎስ ለአክብሮት የሰገደውን ስግደት ጴጥሮስ አለመቀበሉ ነው። ጴጥሮስ አልቀበልም አላለም አልክ እንዴ? ጴጥሮስማ እኔ ሰው ነኝ ብሎ አስነሳው አለ። አትናቴዎስ ምን አለ? ፍጡር ለፍጡር መስገድ ስለማይገባው አለ። Okay፣ ፍጡር ለፍጡር መስገድ ስለማይገባው ነው እንደዛ ያደረገው አለ። Okay፣ እሱ ብቻ አይደለም። ራእይ 22 ላይ ግልጽ በሆነ መንገድ መጽሐፍ ቅዱስ ያስቀምጥልሃል። መልአኩ እንደዚህ ይላል፣ እኔ ከአንተ ጋርና የዚህ መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለው ይላል። የቤተ ክርስቲያን አንድምታ ይሄንን እኔን እወቅ እወቅ፣ አትስገድ ለእኔ፣ እኔ ከእናንተ ጋር አብሬ አገልጋይ ነኝ፣ ለእግዚአብሔር ስገድ ማለቱ ነው ብላ ተርጉመዋለች። አንተ ቤተ ክርስቲያንህን ራሱ አትቀበላትም፣ ሸምጥጣታል። በነገራችን ላይ ሸምጥጣታል ቤተ ክርስቲያንህን ራሱ። የቤተ ክርስቲያን አንድምታ ያንን ያስቀምጣልና ማለት ነው። ሌላው ግን እንደው ቅድም የተጠየቅከው ጥያቄ ነበረ፣ አላነሳኸውም። ያላነሳው ነገር ምን መሰለ? እነዚህ የጠቀስካቸው ጥቅሶች ለቅዱሳን ስግደት ይገባል የሚል ትምህርት በአባቶች ተሰርቶባቸዋል ብዬ ነበር። የባስልዮስን ሐሰተኛ ሰነድ ከማምጣት ውጪ እንደዚህ ጥቅሶች ለቅዱሳን ስግደት ይገባል ተብለው፣ okay፣ ተብለው አስተምሮ እንደተሰራባቸው በአባቶች ልታመጣ አትችልም። እኔ ለአንተ ማለት ነው እንደው ድጋሚ መወለድ እድል ቢኖርህ የማትመልሰው ጥያቄ ነው ይሄን የሰጠው። እነዚህ ጥቅሶች ለቅዱሳን ስግደት ይገባል ተብለው really ተሰርቶባቸዋል የ doctrine? ይሄን ጥያቄ አሁንም እጠይቅሃለሁ። ይሄን ጥያቄ አሁንም እጠይቅሃለሁ። ካለዛ አንተ sola scriptura አማኝ ነህ። በነገራችን ላይ ልቀጥል። እንግዲህ ወንድማችን ስግደት አለ ሶስት አይነት ነው አለ። እንግዲህ የቤተ ክርስቲያንን ትምህርት አንተ ታውቃለህ። ስግደት አለች ሁለት አይነት ነው። ቤተ ክርስቲያን ስግደት ሁለት አይነት ነው አለች። የታችኛውን አንተ ትተረጉመልናለህ በኋላ ሶስት አይነት ነው ስትል እንዴት አድርገህ እንትን እንዳደረግከው ማለት ነው። እኔ ይዤልህ የመጣሁት የቤተ ክርስቲያን እምነት ስግደት ሁለት አይነት ነው ብላለችና ይሄን ነው ይዤ የመጣሁት። ስግደት ሁለት አይነት ነው አለች። የአምልኮትና የጸጋ ስግደት አለች። የጸጋ ስግደት ለስዕል ይሰገዳል አለች። ለስዕል እንደሚሰገድ የቤተ ክርስቲያን ሕልውና መታወቅ ከጀመረበት ጊዜ ጀምሮ የታወቀ ነገር ነው አለች። ነገር ግን ዋሽታለች። አትቀበለውም አንተ፣ ምክንያቱም ልትሞግተውም አልሞከርክም። ሸምጥጣታል። Okay፣ ስግደት ለእግዚአብሔር ብቻ ይገባል ስንል እኛ እንደነዚህ አይነቱን ወደ ጥንቆላ የተጠጉ ትምህርቶች እየካድናቸው ነው። ለስዕል ስግደት ይገባል ብሎ ያስተማረ የለም። በስዕል በኩል ለባለ ስዕሉ ስግደት ይገባል ብሎ ያስተማረ የለም። ያቀረብካቸው ጥቅሶች ለቅዱሳን ስግደት ይገባል ተብሎ ትምህርት ተሰርቶባቸው አያውቅም። ስለዚህ አንተ በግልህ እንደወደድክና እንደፈለግክ እየተረጎምከው ትገኛለህ። Sola scriptura። ስለዚህ እንግዲህ ይህንን ማለት እወዳለሁ። ስለዚህ አሁን እንግዲህ 40 ሰከንድ ስለሆነ የቀረኝ እንደዚህ ብዬ አሁንም challenge ኦቼ ላስቀምጥልህ። የመጀመሪያ የጠቀስካቸው ጥቅሶች ለቅዱሳን ስግደት ይገባል በሚል ተተርጉመዋል። ሁለተኛ ለአክብሮት የተሰገደን ስግደት አልቀበልም ብሏል ጴጥሮስ ብሎ አትናቴዎስ ይነግራል። Okay፣ ፍጡር ለፍጡር ሊሰግድ እንደማይገባው ነው የሚያሳየው ይላል። አንተ ይሄንን ጥቅስ ለቅዱሳን ስግደት ይገባል ማለት ነው ብለህ ከተረጎምከው ማስረጃ ይዛል። ለማንኛውም ግን ጨርሰናል።